አላለም በፍጹም። እሺ ነቢያቶችስ ክርስቲያን ሁኑ ብለው ህዝቦቻቸውን አዘዋል ወይ? አላዘዙም። እንደው ክርስቲያን ነኝ ያለ ነቢይ ያለ ወይ መጽሐፍ ቅዱስ ላይ? የለም፣ በፍጹም ያለ የለም። እንደዚያ ከሆነ ታዲያ መቼ ነው ክርስቲያን የተባሉት? የት ነው? የሐዋርያት ስራ ምዕራፍ 11 ቁጥር 26 ላይ ምን ይላል? ደቀ መዛሙርትም ለመጀመሪያ ጊዜ በአንጾኪያ ክርስቲያን ተባሉ። ደቀ መዛሙርት የሚላቸው ጭራሽ እነማንን ነው? ኢየሱስ ክርስቶስ የመረጣቸው 12ቱ አይደሉም። ጳውሎስና ባርናባስን አነሳና እነዚህንም በአንጾኪያ፣ አንጾኪያ ዛሬ ቱርክ ላይ የምትገኝ ሀገር ነች፣ እና በዚያች ሀገር ላይ ለመጀመሪያ ጊዜ በዚያ ክርስቲያን ተባሉ ይላል። ይህ ነው፣ እስከዚህ ድረስ ነው ያለው መጽሐፍ ቅዱስ ላይ። ተባሉ። ማን ነው ባዩ? አምላክ ነው? አይደለም። ነቢያቶች ናቸው? አረ አይደሉም። ታዲያ ማን ነው? ሰዎች ናቸው ይህን ነገር ያወጡት። እዛች አለ አይደለ? ጭራሽ ምህረተአብን ታውቁታላችሁ። ኦርቶዶክስ ናቸው ስትቆጡ የነበራችሁ comment ላይ ምህረተአብ ቃል በቃል በቪዲዮ ሊያሳያቸው ይችላሉ። ልጆች ያለው ሰው ካለ ያሳያቸው። እኔም ጋር ነበረ። ምን ይላል ምህረተአብ? እኛ ክርስቲያን አይደለንም፣ ክርስቲያን የሚለውን ስም ጠላት ነው ያወጣልን ይላል። ጠላት ነው ያወጣልን ቃል በቃል ከታች አለ። ወደ እስልምና ስንመጣስ ግን በዚህ ተቃራኒ ነው ነገሩ። ያለውንም ነገር ከማስረጃ አንጻር ሳነሳ ነበር። ያለው ነገር ምንድን ነው? እንደ እስልምና አምላክ ራሱ እንደደነገገው ይነግረናል። ነቢይ እንኳ አይደለም የደነገገው እስልምና። አምላክ ራሱ ቃል በቃል ምን አለ? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። ምን አለ አምላክ አላህ سبحانه وتعالى? እነሆ ይህን እስልምናን ሃይማኖት እኔ ደነገግኩላችሁ አለ ራሱ አምላክ አላህ سبحانه وتعالى። እኔ ራሴ ደነገግኩላችሁ ከዚህ በፊት ለኖህ፣ ለአብርሃም፣ ለመሲሁ፣ ለሙሴ ደንግጌ የነበረውን ሃይማኖት እያለ ይናገራል። ስለዚህ ደንጋጊው ማን ነው? ራሱ አምላክ አላህ سبحانه وتعالى። ورضيت لكم الإسلام دينا ይላል። እስልምናን ሃይማኖት ብቻ ነው የወደድኩላችሁ የመረጥኩላችሁ ይለናል ራሱ አምላክ። በሌላ ቦታ ላይ ملة أبيكم إبراهيم፣ ይህ እስልምና ሃይማኖት የአባታችሁ የአብርሃም መንገድ ነው እያለ ይናገራል። እሺ አምላክ እውቅና እንደሰጠው ከዚህ ከተረዳን፣ ራሱ እንደደነገገው ከተረዳን፣ ነቢያቶችስ ሙስሊሞች ነበሩ ወይ? አዎ። ኖህ ስለ ራሱ ሲናገር وأمرت أن أكون من المسلمين አለ። እኔ ከሙስሊሞች እንደሆን ታዘዝኩኝ ይላል። እንደው አንድ ነቢይ መጽሐፍ ቅዱስ ላይ እኔ ክርስቲያን እንደሆን ታዘዝኩ ያላለ የለም። ወፍ እኔ ክርስቲያን ነኝ ያለ ነቢይ ያለ መጽሐፍ ቅዱስ ላይ? ወፍ የለም። ገዛች አለ። እስልምና ላይ ስትመጡ እንዳለ ነቢያቶች ሙስሊሞች እንደሆኑ ይናገራሉ። ኖህ እኔ ከሙስሊሞች ነኝ አለ። ዮሴፍ ምን አለ? توفني مسلما وألحقني بالصالحين አለ። ሙስሊም አድርገህ ግደለኝ ጌታዬ ሆይ አለ። ያዕቆብ ምን አለ? ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ልጆቼ ሆይ እነሆ አምላካችሁ አላህ አንድ ሃይማኖት እስልምናን ብቻ ነው የመረጠላችሁ፣ አደራ ሙስሊሞች ሆናችሁ እንጂ በሌላ መንገድ ላይ እንዳትሞቱ አላቸው ይላል። ምን አለ ያዕቆብ? አደራ ሙስሊሞች ሆናችሁ እንጂ በሌላ መንገድ ላይ እንዳትሞቱ አላቸው። እነርሱም እኛ ሙስሊሞች ነን ብለው ቃል በቃል ተናገሩ። አያችሁ፣ ሐዋርያቶች ቃል በቃል እኛ ሙስሊሞች ነን ይላሉ። وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون ይላል። አምላክ አላህ سبحانه وتعالى ምን አለ? ወደ ሐዋርያቶችም የትእዛዝ ቃሌን ባስተላለፍኩ ጊዜ አለ። በማን በኩል ነው ቃል ሲተላለፍላቸው የነበረው? በመሲሁ በኩል። ምን የሚል ትእዛዝ ነው የተላለፈላቸው? أن آمنوا بي وبرسولي፣ በእኔ በአምላካችሁ በአላህ እመኑ፣ በላኩላችሁ መልእክተኛም በመሲሁ እመኑ አልኳቸው አለ። ገብታችኋል አይደል? ምን አሉ ሐዋርያቶች? قالوا آمنا፣ እነሆ አምነናል አሉ። واشهد بأننا مسلمون፣ እኛ ሙስሊሞች መሆናችንን መስክር አሉ ይላል። እና ይህ ነው ሰለሞን ሙስሊም እንደነበር ልክ እንዲሁ إنه من سليمان وإنه بسم الله الرحمن الرحيم ألا تعلوا علي وأتوني مسلمين፣ ሙስሊሞች ሁናችሁ እንጂ ወደ እኔ እንዳትመጡ አላቸው ይላል ሰለሞን። قالت رب إني ظلمت نفسي وأسلمت مع سليمان لله رب العالمين፣ ለዓለማቱ ጌታ ከንጉስ ሰለሞን ጋር ከነቢዩ ሰለሞን ጋር ሙስሊም ሆኛለሁ ብላ ተናገረች ይላል። ይህን ይመስላል። እና ስለዚህ አብርሃም ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما፣ አብርሃም ሙስሊም ነበር ብሎ ቃል በቃል ተቀምጧል። አብርሃም ክርስቲያን ነው የሚል አለ መጽሐፍ ቅዱስ ላይ? አረ የለም። እሺ እኔ ክርስቲያን ነኝ ያለ ነቢይ አለ? የለም። እሺ ክርስቲያን ሁኑ ብሎ ያዘዘ ነቢይ አለ? የለም። እሺ አምላክ እውቅና ሰጥቶታል ወይ? ክርስቲያን ሁኑ ብሎ አዟል? አላዘዘም። ይሄ ነው ያለ ነገር ይህ ነው። እሺ ሌላኛው ጥያቄ ምን ነበር?
ሌላኛው ጥያቄ ደግሞ ነቢዩላህ ኢሳ ወይም ኢየሱስ ለአንድ ለአምላኩ እንደሚሰግድና እያለቀሰም ዱዓ እንደሚያደርግ ምናምን ብዬ ስነግረው እሱ በስጋው ነው ምናምን ይለኛል። እሱስ እንዴት ነው እንትን የምለው?
ይህን ራሳቸው ናቸው የሚከፋፍሉት።
ይሄም በስጋ ነው፣ ይሄም በስጋ ነው፣ ይሄም በስጋ ነው፣ ይሄም በመለኮቱ፣ ይሄም በመለኮቱ። ይህን ራሳቸው ናቸው። ይሄን ያደረግኩት እኔ በስጋዬ ነው ብሎ ተናግረዋል አላለም። ይሄም በመለኮት ይሄም በስጋዬ ብሎ መሲሁ አንዲት ቦታ አልተናገረም። ሲቀጥል ስጋ ከመለኮት ቀጥታ እንደዚህ ሲል አይለያይም ይለዋል አይደለ? የመጀመሪያ ጥያቄ ምንድን ነው? ስጋ ከመለኮት ተዋህዷል ወይ? አዎ ተዋህዷል። እንደው ለቅጽበት ተለይቶ አያውቅም? በፍጹም ስጋ ከመለኮት ተለይቶ አያውቅም ይልሃል ነው። ስለዚህ ሲሰግድ ጊዜ ለማን ነው የሚሰግደው? አሀ የዛኔ በስጋው ነው የሚሰግደው ይልሃል። አያቸው አይለያይም ብለውን ሲጨርሱ ለይተዋል። እዚህ ጋር ሲመታስ በጥፊ ሲመቱት ጊዜ ከነ ስጋው ከነ መለኮቱ ነው። አዎ በስጋው ነው። ይላል ነው። ይሄ ራስን መሻል ነው። ራስን መሻል ይሄ ነው።
Thank you.
አየሽ ዳዲ ሰላም፣ እንዴት ነህ ዳዲ?
እሱ ሰላም አለይኩም።
72 እሙሙ የሚባለው እውነት ነው? 72 እሙሙ ትከካለህ እዛ ሄደህ።
ኦርቶዶክስ መልስ አላት። እሺ።
እሱ ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነው? እሱ ሰላም ነው?
ሰላም አልሐምዱሊላህ።
አልሐምዱሊላህ። አንድ ሼህ የሆነ ታሪክ ሲያወሩ እንደው እሱ አጅቦኝ እሱ እንትን ለማለት ነው፣ ለመጠየቅ ነው።
ሙስሊም ነህ?
አዎ፣ ሙስሊም ነኝ። አዎ።
እሺ ጠይቅሽ።
አንድ ሼሁ ምን አሉ? አንድ በጣም ቁርአን የሚያበዛ ወጣት ልጅ ነበረ አሉ። እና ያ ወጣት ልጅ ሱረቱል ያሲንን እየቀራ إني إذا لفي ضلال مبين የሚለው ቦታ ላይ ሞተ። እና እቺን እስቲ ተርጉምልኝ። إني إذا لفي ضلال مبين።
Okay፣ ትርጉሙን ማወቅ ፈልገህ ነው?
አይ ነው ያው እና እዛ መስጂድ ውስጥ የነበሩ ሰዎች ምናምን ልጁ በጣም ቁርአን እንደሚያበዛ፣ በቁርአን የሚታወቅ፣ ሀያቱ ሙሉ ቁርአን የሆነ ልጅ ስለሆነ እዚህ ሀያ ላይ ሲሞት እንትን አሉ፣ በጣም ተደናገጡ። እንዴት ምናምን ነገር የሚለው ነገር አለ አይደለ? ተደናገጡ።
ሙስሊም ሆኖ እስከ ሞተ ድረስ ሙስሊም ነው አይደል? ልጁ ይሰግድ ነበር፣ ይጾም ነበር አይደለ?
እንዴ በጣም በቁርአን ነው የሚታወቀው። ሀያቱ እንዳለ ቁርአን ነው።
በጣም ይገርማል። አጃኢብ ነው።
እና ልነግርህ እኮ ነው፣ ግን እቺን ተርጉምልኝ ልነግርህ ነው። ቀጣይ ታሪኩ ደግሞ አለ።
ጨርሰው፣ ችግር የለም። በጣም የሚገርም ታሪክ ነው። እስኪ ንገረኝ።
እና ይህንን ብሎ ሞተና ያው የአላህ ደጋግ ባሪዎች እነዚህን እንትኖች ያያሉ፣ በህልም ያያሉ አይደለ? ወዳጅ የሆኑ ሰዎችን ያያሉ አይደለ? እሱ
እውነት ነው።
ይሰማለሁ እሱ?
ድምፅህ ነው።
ይሰማለሁ።
ጦጣ በአንተ ቤት አራዳ መሆነ ነው። ያንተን የእናንተን እርድና ተሻግሬው ብዙ እርምጃ ሄጃለሁ። እሺ ጥያቄ ያለው መጠየቅ ይችላል። እኔ እኮ ለምንድን ነው ራሳቸውን የምትደብቁት? በማንነታቸው አትፈሩ። የምሬ ነው። ራእይ ምናምን ብሎ ጽፎ ወላሂ ሙስሊም ነኝ አሰላሙ አለይኩም ይላል። በማንነታቸው አትፈሩ። ግልጽ ሆናችሁ ጠይቁ፣ ለማወቅ ጠይቁ። ሙስሊሞች ፊት መታቸው አራዳ አራዳ አያጫውታቸው። የምሬ ነው። የእናንተን እርድና ያው አልፈነው ብዙ ገና ስታወራ ነው የሚገባኝ። አነባቸዋለሁ ገና በሶስት ፊደል እንደተናገርክ ማለት ነው። ለማወቅ ብትጠይቁ ጥሩ ነው።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ?
አልሐምዱሊላህ።
ዛሬ አፌን ከፍቼ ሳዳምጥ ነበረ። Profile ቀይሬ ነው፣ ገመቹ ነኝ።
ደህና ነው።
በጣም የሚገርም ነው የምር። ማለት እኔ አንደኛ በቃ ቁርአን እንትን ካለኝ በጣም ህይወቴን ከገዛው ነገር አንዱ ምን መሰለ፣ በቃ በደንብ እያንዳንዷን detail ነው እናንተን የሚለው ይሄ ነገር በቃ ለእኔ በጣም ከገዙኝ ቁርአንን እንትን ስል እኔን ከገዙኝ ብቻ ውስጤን ካሸነፈ ቁርአን እኔን እንትን ካለበት አንዱ ይሄ ነው እና በጣም ደስ የሚል ገለጻ ነበር የሰማሁት። ሌላው ምንድን ነው? አንዱ አሁን የሆነ እንዴት ነው ገነት ውስጥ ይሄ የሆነ ነገር ጠይቆ የወጣ አንድ ያስወጣኸው ልጅ ነበረ እና ይሄ ነገር ለምንድን ነው የሚገርመው? ገነት ውስጥ የሚኖሩ benefit ኦች በአዳም ዘመን አልነበረም ወይ? አዳም ገነት ውስጥ አልተሰጠውም ወይ? መጽሐፍ ቅዱስ ሔዋን የተፈጠረችለት የት ነው? ምን እንዲያረጋት ነው የተፈጠረው? ብዙ ተባዙ ሲባሉ ሔዋንን ሲሰጠው ለምንድን ነው የሰጠው? አሁንስ ለምን ይገርማል? ከዚህ በኋላ አለ ሲባል ቁርአን ይሄን ነገር ሲናገር ሰዎች ለምንድን ነው የሚገርማቸው? እና ይሄን ነገር በቃ በደንብ አንድ ቀን እንደዚህ ቪዲዮ ሰርተህበት በደንብ እንትን እንድትል ፈልጋለሁ። ሌላው ምንድነው፣ ትላንት ወይ ከትላንት በፊት የሆነ ቤት ነበርኩኝ የኛው ልጆች ጋር፣ ስለ የጀነትና የገሃነም ሰዎች የተፈጠሩት ሰዎች የተጠቀሱ እንትኖች አሉና በደንብ ፈስረውት እያብራሩ ነበር እና more ደግሞ ታውቃለህ ከአንተ ደግሞ ብሰማው ደስ ይለኛል። በእርግጥ 100% እርግጠኛ ነኝ እኔ በደንብ ተረድቼዋለሁ። አስረዳኝ ብትለኝም እንትን ማለት እችላለሁ። ግን ምንድን ነው እንደው ይሄ ጥያቄ በሄድክበት የሚነሱ ነገሮች ናቸው። ይሄ አሁን ለምሳሌ ስለ ነቢዩ ሙሐመድ ማንሳት የሚፈልጉት አንዳንድ ነገሮች negative part ኡን ለማውራት አድርገው የሆነ የሚያነሱት ነገር አለ። እንደዛች አድርገው የሚጠቀሟት trick ስለሆነች አንዳንዴ እኛ ልጆችም እንትን እንዳይሉት በደንብ እስቲ ይቺን ነገር በደንብ ብታብራራልኝ ደስ ይለኛል። ጀዛከላህ ኸይር።
ለምሳሌ የትኛው ነው? ወአለይኩም ሰላም ወረሕመቱላህ።
ለምሳሌ በሰዎች አላህ የሰዎችንና ከሰዎችም ከጅኖችም ለገሃነም
የሚለው አላህ ስብሐነ ወተዓላ ቀድሞ ሰዎችን የገነት የገሃነም ብሎ ወስኗል ወይ? ላ፣ አልወሰነም። በዚያ ላይ ምንድን ነው ያለው ከተባለ ቅድመ እውቀት ብቻ ነው ያለው። ይታችኋል አይደለ? ቅድመ እውቀት አለው በዚያ ላይ ስለ ሰዎች። በእኛ ላይ ይኸውላችሁ ለሁለት ይከፈላሉ። በእኛ ላይ ያለምንም ነፃ ምርጫ ፍቃድ ሳይሰጠን የወሰነብን ነገራቶች አሉ ወይ? አዎ አሉ። ቦታች አለ አይደል? ወይ ለእኛ ሁለተኛው ደግሞ ለእኛ ነፃ ምርጫ ፈቃድ ሰጥቶን የምንሰራቸው በዚያ ላይ ምንም ጣልቃ ገብነት የሌለበት ያ ያልወሰነው አለ ወይ? ለእኛ የተዋቸው አዎ አሉ። በእኛ ላይ እንዲሆኑ ከወሰናቸው ነገራቶች ምንም ነፃ ምርጫ ፈቃድ ሳይሰጠን ለምሳሌ ምንድናቸው? እኔ ወንድ ልጅ መሆኔ ይሄን ነፃ ምርጫ ፈቃድ ተሰጥቶ እንድመርጥ ተደርጌ ነው ሁሴን ወንድ ላድርግህ ሴት ብሎኝ መርጬ ነው አይደለም። ታዲያስ በቃ ወስኖት ነው። ይሄ ልብ በሉ፣ ራሱ በወሰናቸው በእነዚህ ነገራቶች ላይ አይጠይቀኝም። ነገ ወልቂያማ ከወሰነብኝ ለምን ይጠይቀኛል የሚሉት የዚህ አይነቱ ነው። እኔ ጥቁር ነው ቀይ ነው ጥቁር ነው ያንን ጥቁሬን ጥቁር እንደሆን የወሰነብኝ ራሱ ነው። ነፃ ምርጫ ፈቃድ ሰጥቶኛል። ቀይ ላድርግህ ጥቁር ላ አልሰጠኝም። ራሱ ነው የወሰነው። ለምን ጥቁር ሆንክ ብሎ አይጠይቀኝም። ለምን ወንድ ሆንክ ብሎ የትንሣኤ ቀን አይጠይቀኝም። እድሜ 50 ዓመት ለምን 80 ዓመት አልኖርክም ብሎ አይጠይቀኝም። እነዚህ የራሱ ውሳኔዎች ናቸው። እኔ ከእናትና አባቴ፣ አባቴ አህመድ ነው፣ እናቴ ሐዋ ነች። ከእነዚህ እንደወለድ ወስኗል ቀድሞ። ለምን እናትና አባት ዘለቀና ሸጊቱ ለምን አልሆኑም ብሎ አይጠይቀኝም። እኔ ኢትዮጵያ ላይ መፈጠሬ ለምን ሳውዲ አልተፈጠርክም ብሎ አይጠይቀኝም። አያቸው፣ እነዚህ ነገራቶች ቀድሞ በእኛ ላይ የወሰናቸው ነገራቶች ናቸው። በእነዚህ ላይ ይጠይቀናል ወይ? ራሱ በወሰነው ነገር አይጠይቀንም በፍጹም። ኃጢአትንስ ራሱ ወስኖብን በነበር አይጠይቀንም። እሱ ነው ቀድሞ ወስኖብኝ ይሄን ትሰራለህ፣ ይሄን ትሰራለህ፣ ጽድቅና ኃጢአትን አድርጎ ቢሆን ይሄን አይጠይቀኝም። ቢጠይቀኝና ቢቀጣኝ ይሄ በደል ነው፣ ግፍ ነው። አላህ ይሄን አያደርግም፣ ደግሞ ቃል ገብቷል። ስራዎቻችን ግን ከኛ የምንሰራቸው ጽድቅ የሚሆኑ ኃጢአት ለእኛ ነው አሳልፎ ይሰጣል። ነፃ ምርጫ ፍቃድ ሰጥቶናል። በእነዚህ ላይ ነቢያትንም ላከ። ጥሩ መንገድ ይሄ ነው ብላችሁ አመላክቱ ለትውልድ፣ መጥፎ መንገድ ይሄ ነው ተጠንቀቁ በሏቸው። ጥሩን የተከተለ ገነት እንደሚያገኝ ንገሩት፣ መጥፎን የተከተለ ደግሞ ወደ ገሃነም እንደሚሄድ ንገሩት ብሎ ነፃ ምርጫ ፈቃድ free አድርጎ በቃ ነፃ አድርጎ ፈጠረን እኛ። የዛኔ ምርጫውን ለሰው ልጅ ተወለት። إنا هديناه السبيل አለ إما شاكرا وإما كفورا። እኔ የሰው ልጅን ሁለት መንገዶችን አሳየሁት፣ ወይ አመስጋኝ እንደሆነ ወይ ከሃዲ እንደሆነ፣ ከሁለት አንዱ መርጦ ይወስዳል። የሰው ልጅ የስራችን ውጤቶች ናቸው ገነትና ገሃነም እንጂ ቀድሞ አላህ ስብሐነ ወተዓላ አንተን ለገነት አንተን ለገሃነም ብሎ አይደለም። የስራችን ውጤት እንደሆኑ ቃል በቃል ሲናገር ምን አለ በቁርአን ላይ? وتلك الجنة التي أورثتموها بما كنتم تعملون። ይችን ጀነትን በምድር ላይ ሳላችሁ ስትሰሩ በነበራችሁ ስራ ወረሳችኋት ይለናል። አያችሁ፣ በጻፍኩላቸው አይደለም። ላ ቀድሞ ለጀነት ለጀሃነም ተብሎ አንዱን ለጀነት አንዱን ለጀሃነም ብሎ ፈጣሪ አላዘጋጅም።
እነዚያ ግን ምንድን ናቸው? የስራቸው ውጤቶች ናቸው። ስለ እሳት ሰዎችም ሲናገር ምን አለ? ፈዙቁ ልዓዛበ ቢማ ኩንቱም ተክሲቡን፣ ይችን የጀሃነምን እሳት ቅመሱ በምድር ላይ ሳላችሁ ስትሰሩ በነበራችሁ ስራ ምክንያት ይላቸዋል። ላ በጻፍኩባችሁ ምክንያት አይደለም። ስለዚህ ጀነትና ጀሃነም ምንድን ናቸው? የስራቸው ውጤቶች ናቸው። ወሊለዚነ ከፈሩ ቢረቢሂም ዓዛቡ ጀሃነም፣ ለእነዚያ ጌታቸውንም አላህን ለካዱ ሰዎች የገሃነም ቅጣት አለችላቸው አለ። ስለዚህ ገሃነም ምንድን ነች? የክህደታቸው ውጤት ነች። የስራቸው የኃጢአታቸው ውጤት ነች። ይህ ነው። እዚያ ቦታ ላይ ወለቀድ ዘረእና ሊጀሃነመ ከሲራ ሚን አልጅን ወልኢንስ ለሁም ቁሉቡን ላ የፍቀሁነ ቢሃ ወለሁም አዕዩኑን ላ ዩብሲሩነ ቢሃ ወለሁም አዛኑን ላ የስመዑነ ቢሃ ኡላኢከ ከልአንዓሚ በል ሁም አደል ኡላኢከ ሁሙል ጋፊሉን የሚለው ስለምንድን ነው? የሰው ልጆች ወደፊት ጀሃነም የሚሆኑት በምን ለምን ምክንያት እንደሆነ እየገለጸ ነው። ለሁም ቁሉቡን ላ የፍቀሁነ ቢሃ አለ። ለእነርሱ ልብ አላቸው ግን አያገናዝቡበትም አለ። ወለሁም አዕዩኑን ላ ዩብሲሩነ ቢሃ አይን አላቸው አያዩበትም። ወለሁም አዛኑን ላ የስመዑነ ቢሃ ለእነርሱ ጆሮ አላቸው ግን አይሰሙበትም አለ። ምን ማለት ነው? አምላክ አላህ ስብሓነሁ ወተዓላ በነቢያት በኩል የላከውን መለኮታዊ ቃል መረዳትም ማየትም መስማትም አይፈልጉም። ራሳቸውን ዘግተዋል በራሳቸው ጊዜ። ስለዚህ እነዚህ ሰዎች ወዴት ነው ሊሄዱ የሚችሉት? ወደ ገነት ወይስ ወደ ገሃነም? በሁሉም እምነት እነዚህ ሰዎች ወደ ገሃነም ነው የሚሄዱት። እኔ በነቢያት በኩል የመጣውን ሕግና ስርዓት አልፈልግም፣ አልሰማም፣ አልረዳም፣ አላይም አለ ሰውየው። ይህ ሰውዬ የሚሄድበትን እየገለጸ ነው። ቀድሞ ታዲያ ለምን አስቀምጠው ከተባለ እንደ አረበኛ ወለቀድ ዘረእና ሊጀሃነም፣ ሊጀሃነም ላሟች ላም አልዓቂባ ትባላለች። ላም አልዓቂባ ትባላለች። የመጨረሻ ውጤት የምትገልጽ ነች። ያ ውጤቱ ግን በምን ምክንያት ነው ጀሃነም የተባለበት? ወደፊት ጀሃነም በስራቸው ውጤት ነው። የስራቸው ውጤት እንደሆነ ሌላ ቦታ መሄድ አያስፈልግም። እዚያው ላይ ምን አለ? ጆሮ አላቸው አይሰሙበትም፣ ዓይን አላቸው አያዩበትም፣ ልቦና አላቸው አያገናዝቡበትም። እነዚህ ሰዎች ፍጻሜያቸው ወዴት ይሆናል? ወደ ጀሃነም ነው የሚሄዱት ብሎ እየተናገረ ነው አላህ ሱብሓነሁ ወተዓላ። ያ ነው። እሺ፣ ከላይ ብሩክ ሰላም ነው፣ እንዴት ነህ?
ሰላሙ አለይኩም። እሱ እንዴት ናቸው?
ጀዛከላህ ኸይር። Thank you። ኑርልን።
ይሰማል?
ይሰማል።
ሰላም አለይኩም። እሱ እንዴት ናቸው?
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ጥያቄ ነበረኝ እሱ።
እሺ፣ ከይቅርታ ግን ክርስቲያችን እናስቀድማቸው። ፈቃደኛ ከሆንክ ከላይ ያለውን ክርስቲያን ልጅ እናስቀድም።
መርሐባ፣ ችግር የለም። እሺ።
አይሽ ተመስገን። ሰላም፣ እንዴት ነህ?
ሰላም፣ እንዴት ነው ወንድሜ?
እንደምን ነህ? ይሰማሻል? እንዴት ነሽ?
ስማኝማ፣ ጥያቄ ነበረኝና ሁለት ጥያቄ ማለት ነው።
አይ ጠይቂ። እሺ።
አሁን እናንተ በመስሉ ማለት ነው ጾም ስትጾሙ ማለት በእኛ በክርስቲያኖች የሰው ልጅ ያጠፋት ኃጢአትን ይሰራል። ኃጢአት ግን በንስሐ ወደ አምላኩ መመለስ ይቻላል። እና እናንተ ኃጢአት ስትሰሩ በምንድን ነው ወደ አምላካችሁ መመለስ የምትችሉ? ስትጾሙ ስለማን ነው የምትጾሙት?
በጣም ጥሩ።
ሙያ ጥያቄ ስለሆነብኝ ነው። ሁሌ ከኔ ጋር ጓደኛ አለሽ እና ጠይቃታለሁ ለሷም።
አብስሉ። የኃጢአት ስርየትን ሰው የሚያገኘው እንዴት ነው? በንስሐ ነው። ከእኛ ጋር ከእናንተ ጋር በንስሐ ነው የሚገኘው። ከኛ ጋር በንስሐ ነው የሚገኘው። አላህ ስብሐነ ወተዓላ በቁርአን ላይ ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን ይላል። ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ ይላል። ረሱል ወደ እኔ ንስሐ አድርጉ ትድኑ ዘንድ እያለ አላህ ስብሐነ ወተዓላ ይናገራል። ቱቡ ኢለላሂ ተውበተን ነሱሓ፣ እናንተ ያመናችሁ ሰዎች ሆይ ጥርት ያለን ተውበትን ወደ እኔ ንስሐን አድርጉ እያለ ይናገራል ነው። ለንስሐ ላደረገ ሰው እንደሚምርለትም ቃል በቃል ይናገራል። በሱራ ጣሃ ላይ አላህ ስብሐነ ወተዓላ ሲናገር ምን አለ? ወኢኒ ለገፋሩን ሊመን ታበ ወአመነ ወዐሚለ ሳሊሐን ሱመ እህተዳ ይላል። ወደ እኔ ንስሐ ላደረገ ባሪያዬ እምርለታለሁኝ ይላል። በሱረቱል ማኢዳ ላይ ምን ይላል? ፈመን ታበ ሚን ባዕድ ዙልሚሂ ወአስለሐ ፈኢነ ላሀ የቱቡ ዐለይህ ኢነ ላሀ ገፉሩ ረሒም ይላል። በኃጢአት ነፍሱን ከበደለ በኋላ ራሱን ያስተካከለ ወደ እኔም ንስሐ ያደረገ ባሪያዬ እኔ ንስሐውን እቀበለዋለሁኝ፣ እምርለታለሁኝ፣ አዝንለታለሁኝ፣ እኔ መሐሪና አዛኝ የሆንኩኝ አምላክ ነኝና ይላል። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا ይላል። ከእኔ ከአምላካችሁ ከአላህ እዝነት ተስፋ አትቁረጡ፣ እኔ አምላካችሁ አላህ ሁሉንም ኃጢአት የምምር አምላክ ነኝና ይላል። ያ እና በዚህ ነው በንስሐ ነው የኃጢአት ምህረት የሚገኘው። ይህ ነው።
አመሰግናለሁ። እንትን ንስሐ ስትገቡ በምንድን ነው ንስሐ የምትገቡት? አሁን እኛ ክርስቲያኖች በአባት ንስሐታችን ነው ንስሐ የምንገባው እና እናንተ በምንድን ነው ንስሐ የምትገቡ? ጾምስ ለምንድን ነው የምትጾሙ? ማለት ያኔ
እሺ፣ ንስሐ ስትገቡ እኛ በአባቶቻችን ነው ያ ንስሐ አባት አለ፣ ሂደህ ትናገራለህ የሰራኸውን ኃጢአት ምናምን። እኛ ጋር እንደዛ የሚባል ነገር የለም። ከፈጣሪ ጋር ብቻ ነው ቀጥታ ግንኙነታችን። ደስ የሚለኝ በእስልምና ላይ በአንተና በፈጣሪ መካከል ማንንም አታስገባም። በቀጥታ እኔን አናግሩኝ ነው ያለው አላህ። ገብታችኋል? እኔም በቀጥታ ያናግሩኝ ነው ያለው። وإذا سألك عبادي عني فإني قريب አለ አምላካችን አላህ። ሙሐመድ ሆይ፣ ባሪያዎቼ ስለ እኔ ከጠየቁህ ወደ አንተ ይምጡ የንስሐ አባት ሁንላቸው አላለም። እኔ ቅርብ መሆኔን ንገራቸው፣ ከእኔ ጋር ብቻ አለ። ኃጢአት ለፈጣሪ ብቻ ነው የሚነገረው። እንዴት ነው ልክ እንደናንተ ኃጢአትን የሚያደርግን አካል ሄዳችሁ ኃጢአታቸውን ብትናዘዙት? ያስ ራሱ ሌላ ንስሐ አባት ሊያስፈልገው ነው። ያም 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 كل بني آدم خطاء፣ ሁሉም የአደም ልጆች ተሳሳቾች ናቸው። وخير الخطائين التوابون፣ ከተሳሳቾቹ በላጮቹ እነዛ ንስሐ የሚያደርጉ ናቸው አሉ ነቢ صلى الله عليه وسلم። ንስሐ የሚደረገው ወደ ፈጣሪ ብቻ ነው። ለፈጣሪ ብቻ ነው የሚነገረው። ነቢያቶችም አምላኬ ሆይ ማረኝ እያሉ ነው ሲናገሩ የነበሩት። መጽሐፍ ቅዱስም ላይ አለ። ዳዊት ብዙ ቦታ አይታችሁታል። ምህረትህን እሻለሁ ማረኝ እያለ በቀጥታ ያ ነው። በእስልምና እንደዛ ብሎ ነገር የለም። በቀጥታ ፈጣሪን ብቻ ነው ምህረት የምትማጸኑት። ነቢያቶችም ይሄን ነው ያስተማሩ። ይሄ ነው። ምን ይላል በሱረት ጋፊር ላይ? كذلك አላህ سبحانه وتعالى وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين። ጌታቸው አላህ እኔን ለምኑኝ፣ በቀጥታ እኔን ያናግሩኝ ብሏል። እቀበላችኋለሁኝ፣ ይቅርላችኋለሁ። በቀጥታ እሱን ስናናግረው እንደሚቀበለንና እርሱን በብቸኝነት እንድንለምን ይሄን ያዘዘው። قال النبي صلى الله عليه وسلم كذلك يقول الله سبحانه وتعالى في الحديث القدسي ينزل ربنا كما قال النبي صلى الله عليه وسلم ينزل ربنا إلى سماء الدنيا حين يبقى ثلث الليل الأخير فيقول من يدعوني فأستجيب له ومن يسألني فأعطيه ومن يستغفرني فأغفر له። አላህ ምን ይላል? ማን ነው የሚጠይቀኝ የምሰጠው? ማን ነው የሚለምነኝ ምህረት እንዳደርግለት የምምርለት? አላህ ስብሐነ ወተዓላ ይሄ ነው ያዘዘው። ሰይጣን ከሰማይ በተባረረ ጊዜ ወደ ምድር አንዲትን ቃል ተናገረ አሉ ነቢ صلى الله عليه وسلم። ውረድ አለው አላህ ስብሐነ ወተዓላ ከሰማይ ባወረደው ጊዜ ዛኔ قلنا اهبطوا منها ሁላችሁም ከሰማይ ውረዱ አላቸው። አደምም ሐዋም ሰይጣንም። የዛኔ በሚወርድ ጊዜ ግን አንዲት ቃል ተናገረ። وعزتك وجلالك لأضلنهم ما دامت أرواحهم في أجسادهم አለ። فرد عليه الرب سبحانه وتعالى وقال وعزتي وجلالي لأغفرن لهم ما استغفروني። ሰይጣን ምን አለ? በክብርህና በልቅናህ እምላለሁኝ አለ። የአደም ልጆች ሩሓቸው በሰውነታቸው ውስጥ እስካለች ድረስ አስታቸዋለሁኝ አለ። ኃጢአትን አሰራቸዋለሁኝ አለ። አላህ ምን አለው? وعزتي وجلالي፣ በክብሬና በልቅና የሆነብኝ አንተ ብታስታቸውም እነርሱ ወደ እኔ ንስሐ እስካደረጉና እስከተመለሱ ድረስ እምርላቸዋለሁኝ፣ ያለ ኃጢአትም ንጹሕ አደርጋቸዋለሁኝ አለው። وعزتي وجلالي لأغفرن لهم ما استغفروني፣ እኔን ምህረት እስከተማጸኑ ድረስ ልምርላቸው ቃል ገብቻለሁ ወስኛለሁኝ አለ አምላክ አላህ سبحانه وتعالى። እና የሰው ልጅ ወደ አላህ سبحانه وتعالى ተውበት ሊያደርግ ይገባል። ወደ እርሱ የተመለሱ ባሪያዎችን ይምርላል።
Okay፣ አመሰግናለሁ። ስለ ጾም እንምጣ። ለምንድን ነው የምትጾሙት? በምንድን ነው የምትጾሙ? ማን ነው ያዘዛችሁ እንድትጾሙ? አሁን የሆነ ቦታ ላይ ምን እንደምል ነቢያታችሁ የእናንተ ነቢይ ነው የምትሉት እሱ ረመዳንን እንዳይጾም አዝዘዋል እና ጥቅስ አላስኩትም ስንት ላይ እንደሆነ ብቻ ግን ስለ ጾማችሁ እስኪ ለምንድን ነው የምትጾሙት? ማለት ጾማችሁ ስለምንድን ነው? ያኔ ስጋ እንድትበሉ ሁሉ ነገር እንድትበሉ ቤታችሁ ወይ ደግሞ ነብያችሁ ነው ያዘዛችሁ?
እሺ አዳምጪ ልመልስልሽ። ጾም ከአምስቱ የእስልምና መሰረት መካከል አንዱ መሰረት ነው። ነቢይ መሐመድ ከልክለዋል ያልሽው ስህተት ነው። صلى الله عليه وسلم እንዳውም አዘዋል። قال النبي صلى الله عليه وسلم ነቢያችን صلى الله عليه وسلم ምን አሉ? بني الإسلام على خمس: شهادة أن لا إله إلا الله وأني رسول الله وإقامة الصلاة وإيتاء الزكاة وصوم رمضان وحج بيت الله الحرام من استطاع إليه سبيلا። ነቢያችን صلى الله عليه وسلم እስልምና በአምስት ዋና ዋና መሰረቶች ላይ የተመሰረተ ሃይማኖት ነው አሉ። አንድና የመጀመሪያው ትእዛዛትና መሰረት የእስልምና ሃይማኖት ምንድን ነው? أن نشهد أن لا إله ከአንዱ ከአምላክ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብሎ መመስከር፣ እንዲሁም በዘመኑ የተላከ ነቢይ እንደ ነቢይ መቀበል ነው። صلى الله عليه وسلم የአላህ መልእክተኛና ነቢይ ናቸው መቀበል።
ሁለተኛው መሰረት ምንድን ነው? ለዚያ ላመንነው ለአንዱ ለአምላክ ለአላህ መስገድ ነው። ከዚያ ሶስተኛው ምንድን ነው? አመታዊ ዘካ የሚባለውን ምጽዋት ይሄን ማድረግ ነው፣ አስራት መስጠት። አራተኛው ምንድን ነው? ጾም መጾም ነው። አምስተኛው ምንድን ነው? ሐጅ ማድረግ ነው። እነዚህ አምስቱ ነቢያቶች ሁሉ የኖሩባቸው ያደረጓቸው ትእዛዞች ናቸው። ስለዚህ ጾምን አዘዋል። አላህ ራሱ በቁርአን ላይ ሲናገር ምን አለ? በሱረቱል በቀራ ላይ يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ይላል። እናንተ ያመናችሁ ሰዎች ሆይ እነሆ ጾም በእናንተ ላይ ግዴታ ተደረገ፣ ከእናንተ በፊት በነበሩ ነቢያትና አማኞች ላይ ግዴታ ተደርጎ እንደነበር ሁሉ አለ። ግዴታ ተደርጎባቸው ነበር። ይህ ነው የመጾም ዓላማው ምንድን ነው? አላህ ስብሐነ ወተዓላ ከመጾም በስተጀርባ ያለውን ሲናገር አንደኛ አምላክን ትእዛዝ መፈጸም ነው፣ አምልኮ ነው። አምላክ በነቢያት በኩል ያዘዘንን ትእዛዝ ሁሉ መፈጸም ያ አምልኮ ይባላል። አምላክ እንድናመልከው አዞናል አይደለ? እንዴት ነው የምናመልከው ከተባለ እርሱ በነቢያት በኩል ያዘዘን ትእዛዝ በመፈጸም፣ ከዚያ መካከል አንደኛ ምንድን ነው? ጾም ነው። ጹሙ ብሎ አዞናል፣ እንጾማለን። ያ ነው ዓላማው ምንድን ነው? ከበስተጀርባው ምን ያስገኛል ከተባለ በዚህ በምድር ላይም የሚያስገኘው ነገር አለ፣ በቀጣይም ዓለም የሚያስገኘው አለ። በቀጣይ ዓለም ላይ የሚያስገኘው ምንድን ነው ከተባለ ጀነትን ያወርሳል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ የጾምን ምንዳ ምን አሉ? إن في الجنة لبابا يقال له الريان لا يدخل فيه إلا الصائمون አሉ። በገነት ሀገር ላይ ረያን የሚባል የገነት ክፍል አለ፣ የገነት በር አለ። በዚህ በር ጾመኞች ብቻ እንጂ ሌላ ማንም አይገባበትም አሉ። ለጾመኞች ልዩ መስተንግዶ በዚህ የገነት ክፍል እንዲገቡ ይደረጋሉ። አያችሁ፣ ከአምልኮቻችን ሁሉ በስተጀርባ ቃል አላቸው፣ ገነትን ትወርሳለህ የተባለበት አንደኛ እሱ ነው። በምድር ላይ እስከተባለ ሰውየው በሚጾም ጊዜ የአላህ ስብሐነ ወተዓላን ፍራቻ ያገኛል። የአምላክን ትእዛዝ መፈጸም በመሰረቱ ወደ አምላክ የሚያቀራርብ ነገር ነው። ገብታችኋል አይደል? ያ ነው يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون አለ። ጾም ግዴታ የተደረገብንን ምክንያት ሲናገር እኔን ትፈሩ ዘንድ ነው አለ። ወደ አላህ እንዲያቀራርበን ዘንድ። የሰው ልጅ የአምላክን ትእዛዝ ሲፈጽም ጊዜ የአላህን ፍራቻ ያገኛል። التقوى معناه أصلا الامتثال لأوامر الله والاجتناب لنواهيه። ተቅዋ ብሎ ማለት አላህን መፍራት ብሎ ማለት አላህ ያዘዘህን መፈጸም የከለከለህን መራቅ፣ ይሄ ነው የአላህ ፍራቻ ብሎ ማለት። የዛኔ ሰውዬ የአላህን ፍራቻ በልቡ ላይ ያገኛል። ከትእዛዞቹ መካከል አንደኛ ምንድን ነው? ጾም ነው። ስለዚህ ያ ነው የሰው ልጅ በሚጾም ጊዜ ያኔ ዓመቱን ሙሉ የተቸገሩ ድሃዎች በምን ሁኔታ ያኔ እያሳለፉ እንደሆነ ስሜቱን ያገኘው። ለዛኔ ለካ ይህንን በረሃብ የሚያሳልፉ ሰዎች ልክ እንደኛ ይህን ጸጋ ሳያገኙ የሚያሳልፉ ሰዎች ምን አይነት ስሜት ነው የሚሰማቸው የሚለውን ያገኘዋል በራሱ ላይ። የዛኔ ከበታቹ ላሉት ለድሃዎች እንዲያዝን ያደርገዋል። ያ ጾም ቦታቸው አለ ሌሎች ወደ ማዘን ያደርገዋል። ልክ እንዲሁ በጾም ቀን በዚያን ጊዜ ከኃጢአት ሁሉ ይቆጠባል ሰውየው። ከኃጢአት ሁሉ በጣም በተለየ መልኩ ከሌላው ጊዜ እንዲቆጠብ ይሆናል። አይታችሁታል። ጾም ሲጾም ሰውየው ወደ ዒባዳ ነው የሚያዘነብለው። ክፉ ነገራቶችን ለማየት ፍላጎትም ራሱ አይኖረው፣ ለማድረግም ፍላጎትም አይኖረው እና ያ ነው ወደ አላህ ስብሐነ ወተዓላ የምንቀራረብበት ትልቁ የአምልኮ ስርዓት ነው። በቀጣዩ ዓለም ገነትን የምንወርስበት ትልቁ የአምልኮ ስርዓት ነው። ይህን ይመስላል። እሺ ብሩክ ቀጥል።
ሰላም አለይኩም። እሱ የሆነ ቁርአን ነበረኝ እና አንድ ጓደኛዬ ነው gift የሰጠኝ ልክ መጀመሪያ እንደሰለምኩ እና ቤተሰቤ ጋር ነበር የዛኔ እኔ የምኖረው ተማሪ ስለነበርኩኝ። ያንን የሰጠኝን ቁርአን ያው ከቤተሰብ ጋር በአንዳንድ ለመግባባት ጉዳይ ላይ ያው ግዴታ በሃይማኖት መመሳሰል አለብን ምናምን ሲሉኝ ትምህርቴንም አቋርጬ ወደ ስራ ዓለም ገብቼ ከቤት ወጥቼ ነው እና ያለሁት፣ ወደ ስራ ዓለም ገብቼ ነው ያለሁት አሁን። እና ስለዛ ቁርአን ሁሌ ይጨንቀኛል። ካፊሮች ስለሆኑ በምን አይነት ሁኔታ ያስቀምጡልኝ ይሆን ብዬ እና በእሱ ነገር አላህ ይጠይቀኝ ይሆን? ያው ካፊሮች ስለሆኑ በስነ ስርዓት ያስቀምጡልኝም። በእርግጥ እኔ በስነ ስርዓት ባስቀምጥም ከመጽሐፎች ጋር
አሁን የት እንዳለ ታውቃለህ?
እንዴት ባደርግ ይሻላል?
አሁን የት እንዳለ ታውቃለህ?
አዎ ቤት ነው ያለው፣ ግን በምን አይነት ሁኔታ እንዳለ አላውቅም። ካፊሮች ስለሆኑ በስነ ስርዓት ያስቀምጡልኛል። እኔ በእንጀራ ጉዳይ ከሀገር ወጥቼ ነው ያለሁት፣ ማለትም ከአዲስ አበባ ወጥቼ ነው ያለሁት ወደ ክልል።
ወደዚያ የምትመለስበት ጊዜ አለ ወይንስ አትመለስም?
ያው እኔ ሁኔታዎች አንዳንድ አላህ ካመቻቸልኝ ልመለስ እችላለሁ። ቆይቻለሁ እና ከቤት ከወጣሁ
እንደዛ ከሆነ ወይ ወደዚያ ቤት የሚገባ ሙስሊም ሰው ካለ በቃ አውጥተው ለሚቀራ ሰው ቢሰጡት መልካም ነው።
ለሚቀራ ሰው ቢሰጡት መልካም ነው። እንደሱ ብታደርግ ከእነሱም ቢሆን ራሱ እህት ወንድም ካለችህ በጨርቅ ወይንም በሶፍት ነገር ይዘው ለሚቀራ ሰው አሳልፎ ቢሰጡት ችግር የለውም። እንደዛ ማስደረግ ትችላለህ።
ያ ቁርአኑ የሆነ ነገር ሆኖ ቢሆን አላህ ይጠይቀኛል ወይ ነው?
አይጠይቅም። አውቀህ አይደለም ያደረግከው አንተ። በክብር አስቀምጠህ እስከሄድክ ድረስ አትጠይቅበትም። እና
በክብር ሼፍ ላይ ያስቀመጥኩት። አይ መርሐባ።
አብሽር።
እሱ የስራ account የሚያስኩት በዛ follow ብደረግ ደስ ይለኛል። ካልሆነም ችግር የለውም እወርዳለሁ።
ልጆች follow بارك الله فيكم፣ follow አድርጉት።
የስራ account የሚያስኩት። እሺ ጀዛከላህ።
Follow አድርጉት። እሺ ሁላችሁም።